ሳቅ ለሰው ልጅ ጤና እጅጉን ጠቃሚ ነው ይላሉ ተመራማሪዎች። ሳቅ ጤነኛ የኑሮ ዘይቤ እንድንከተል ስለሚያደርገንም ለጤናችን ከሚመከሩት ውስጥ ሰፊውን ድርሻ ይይዛል። ሳቅ ልባችን በቀላሉ ተግባሩን እንዲያከናውን በማድረግ የልብ ህመምን ለማከም ያስችላል ተብሏል። ጥናቶች እንደሚያመለክቱት የልብ ህመም ያላቸው ሰዎች አብዛኛውን ጊዜያቸውን ደስተኛ ሲሆኑ አይታዩም። ከዚህ ይልቅ ግን የልብ ህመም ያለባቸው ሰዎች አብዝተው ሲስቁ ልባቸው በቀላሉ እንዲሰራ በማድረግም ጤናቸውን መጠበቅ ይችላሉ። ሌላኛው ሳቅ በሰውነታችን ውስጥ በሚፈጥረው የመነቃቃት ስሜት ካንሰርን የሚከላከሉ ሴሎች በሰውነታችን ውስጥ እንዲጨምሩ በማድረግ ይረዳናል ሲሉ ተመራማሪዎች ይናገራሉ። በርካታ ሆስፒታሎችም የካንሰር ታማሚዎችን በሽታ የመከላከል አቅም ለመጨመርና ህመማቸውን ለማስታገስ ታካሚዎቻቸውን እንዲስቁ በማድረግ ያክሟቸዋል። ሳቅ ሰላማዊ እንቅልፍ እንድንተኛም ይረዳናል ተብሏል። ከመኝታ በፊት የሚስቁ ሰዎች የመኝታ ሰዓታቸው ሰላማዊና ጤናማ መሆኑን በተለያዩ ጊዜያቶች የተሰሩ ጥናቶች ይጠቁማሉ። ስለዚህም እንቅልፍ ከመተኛታችን በፊት የምንወደውን የኮሜዲ ፊልሞች ወይም የሚያስቁንን መጽሐፍት ማንበብ የተስተካከለ ሰላማዊ እንቅልፍ እንድንተኛ ይጠቅመናል ተብሏል። ሌላኛው ጭንቀትን ማስወገዱ ነው። ሳቅ አእምሯችን እንዲፍታታ ስለሚያደርግ በቀላሉ ለጭንቀት እንዳንጋለጥም ይረዳናል። አዘውትረው የሚስቁ ሰዎች ለጭንቀት የመጋለጥ እድል የለባቸውም። በምንስቅበት ወቅት አእምሯችን endorphin የተባለ ኬሚካል ያመነጫል። ይህ ኬሚካልም የበሽታ ስሜትን ለመከላከል ይረዳል ይላሉ ተመራማሪዎች። በተጨማሪ ሳቅ ሰውነታችንን በማፍታታት ኦክስጅንና ደም በቀላሉ በውስጣችን እንዲዘዋወሩ ስለሚያደርግ በቀላሉ ለበሽታ እንዳንጋለጥ ይረዳናል። በተጨማሪም ጤነኛ የደም ሴሎች እንዲኖሩንም ያግዛል ይላሉ ተመራማሪዎች። ሙሉ መረጃውን ከኤፍቢሲ እንዳገኘነው ነው።